ስለዚህ አስፈሪ ቦታ ሲሰሙ እጅግ በፍርሃት ከመዋጣቸውም በላይ እስካሁን ድረስ ስለዚህ ቦታ ምንነት ያልተረዱ ብዙዎች ናቸው። ለመረዳትም ቢሆን የተለያዩ ዘዴዎችን ተጠቅመው ደረስንበት ያሉት መረጃ ቢኖርም ግን ለማስረዳት ተስኗቸው ድንግር ብሏቸው የቀሩት ብዙዎች እንደሆኑ ለመረዳት አያዳግትም። ታዲያ እኛም በዛሬው የአድማስ ሚዲያ ፕሮግራማችን በዚህ አስፈሪ በሆነው ስፍራ ዙሪያ ከተለያዩ መጽሐፍትና ድረገጾች እንዲሁም ከተለያዩ መጽሔቶች የሰበሰብናቸውን መረጃዎች በአንድ ላይ አደራጅተን ወደ እናንተ ለማድረስ ወድናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ በየጊዜው የምንለቃቸውን አስገራሚና ዓለም አቀፍ የሆኑ ድንቃድንቅ መረጃዎችን መከታተል ትችላላችሁ። ቤርሙዳ በፍሎሪዳ ባህረ ገብ መሬት በፖርቶሪኮ ደሴትና በካሪቢያን ባህር ውስጥ ቤርሙዳ ደሴቶች በሶስት ነጥቦች የተሰራች ምናባዊ የባህር ዳርቻ ናት። ይህ የባህር አካባቢ ለዘመናዊ ሰዎች እጅግ ብዙ ጥርጣሬዎችንና እንቆቅልሾችን አምጥቷል። በየዓመቱ ከ1000 በላይ ሰዎች እዚህ ይገደላሉ። ቤርሙዳ ውስጥ በተከሰቱት አስገራሚ ክስተቶች ዙሪያ በዓለም ዙሪያ የተደረጉ ጥናቶች የተለያዩ አስተያየቶችንና መላምቶች ሰጥተዋል። የዓለም ውቅያኖሶች በብዙ ያልተፈቱ ምስጢሮች ተሞልተዋል። ሰዎች ምስጢሮችን ለመግለጥ ይጥራሉ። ነገር ግን እስከ ዛሬ ድረስ በዚህ ቤርሙዳ ትራያንግል ውቅያኖስ በዓለም ላይ በጣም የተቃኘ አካባቢ እንደሆነም ይነገራል። ከጥንት ጊዜያት ጀምሮ ስለ ጥልቅ ባህሩ ምስጢር አፈታሪኮች አሉ። በአትላንቲክ ውቅያኖስ በተለምዶ ትራያንግል ተብሎ የሚጠራው አካባቢ ምስጢር በመጨረሻ እንደደረሱበት የዘርፉ ተመራማሪዎች አስታወቁም። ከ500 ሺህ ኪሎ ሜትር ስኩዌር የውቅያኖስ ክልል ላይ የተንጣለለው ይህ አነጋጋሪ ውሃማ ክልል በተለያዩ ጊዜዎች በርካታ ቁጥር ያላቸው አውሮፕላኖች፣ መርከቦች፣ የጦር ጀቶችና ሌሎች ቁሶችን ውጦ በማስቀረት ዱካቸውን አጥፍቶ ለአርጂ እንኳ ወሬው ሳይደርስ እስካሁን ሲያነጋግር የቆየ ምስጢር ነበር። ይህንንም ተከትሎ ተመራማሪዎች ለበርካታ ጊዜያት ጉዳዩ ምንነት ምስጢር ለመፍታት ሲታትሩ ቆይተው አሁን ላይ በለስ ቀናን ሲሉ ተናግረዋል። ለተመራማሪዎቹ ከሀገረ ብሪታንያ አቅራቢያ በሰሜን ባህር ላይ ስድስት ማዕዘን ቅርጽ ያለው ጉም አሊያም ደመና መሳይ አየር ከተመለከቱ በኋላ የቤርሙዳ ትራያንግልን ምስጢር መፍታት መቻላቸውን ይፋ አድርገዋል። ከዚህም ጉም ወይም ደመና ስር ደግሞ በሰዓት 170 ማይል በከፍተኛ ፍጥነት የሚምዘገዘግ ነፋስ እንደሚፈልቅ ከሳተላይት ከተገኘ መረጃ ለማወቅ መቻላቸውን ይናገራሉ። ይህም 45 ጫማ ከፍታ ያለው ሰፊ የባህር ሞገድ የሚፈጥር በመሆኑ መርከቦችን የመገልበጥና አውሮፕላኖችን ደግሞ ወደ ውቅያኖሱ የመድፈቅ ከበቂ በላይ አቅም እንዳለው ነው ተመራማሪዎቹ ያረጋገጡት። በዚህም ምክንያት ታዲያ ተመራማሪዎቹ ይህን ግዙፍ ኃይል የሚያመነጨውን ደመና በግርድፉ የአየር ቦምብ የሚል ስያሜ አውጥተውለታል። በቤርሙዳ ትራያንግል ታሪኩ በጉልህ የሚነሳው የአውሮፓውያን አቆጣጠር በ1945 አምስት የአሜሪካ የጦር መርከቦችና ሶስት የነፍስ አድን አውሮፕላኖች ደብዛቸው መጥፋት መሆኑ የታሪክ ድርሳናት ያወሳሉ። በፕላኔታችን ላይ የተመራማሪዎችን የቅርብ ትኩረት የሚስብ በርካታ ምስጢራዊ ዞኖች አሉ። የሳይንስ ሊቃውንት ምድርን የሚሸፍን የዲያብሎስ ቀበቶ አለ ብለው ያምናሉ። እንደ አውሮፓውያን አቆጣጠር በ1968 ታዋቂው አሜሪካዊው የሃይድሮባዮሎጂ ባለሙያና ተመራማሪ ኤቲ ሳይደርሰን መጀመሪያ አናኖሎጂ ዞኖች እርስ በርስ የተገናኙ ናቸው የሚለውን ሀሳብ አቀረቡ። ብዙ ምሁራን በዚህ አስተያየት ይስማማሉ። በርካታ ተመራማሪዎች የቤርሙዳ ትራያንግልን ለማብራራት እየሞከሩ ነው። ቤርሙዳ ትራያንግል በእርግጥ በፍሎሪዳ በቤርሙዳ ፖርቶሪኮ በኩል ሶስት ማዕዘንን የሚያልፍ ምናባዊ መስመር ነው። አንዳንዶች የቤርሙዳ ትራያንግል ሊታይ እንደሚችል በጥብቅ ይጠቁማሉ። በእነዚህ ቦታዎች ውስጥ ያለው ውቅያኖስ በማይታመን ሁኔታ ቱሪስቶችን የሚስብ ብዙ የመዝናኛ ቦታዎችና አስደናቂ ቦታዎች አሉ። ያልተለመዱ ባህሪዎች፣ ወሬዎች በጣም የተጋነኑ ናቸው። እጅግ በጣም ብዙ መርከቦችና አውሮፕላኖች ያለምንም ችግር ይህንን አካባቢ ያልፋሉ። ከቤርሙዳ ትራያንግል ምስጢር ጋር ከተዛመደ በጣም ምስጢራዊ ክስተቶች አንዱ ጥቅምት 22 ቀን 1944 ተከናወነ። ከዚያ ዩናይትድ ስቴትስ ባህር ኃይል በአትላንቲክ ውቅያኖስ ውሃ ውስጥ ብቻውን የሚንሳፈፍ ሩቢኮን የተባለ የኩባ የጭነት መርከብን አገኘ። ወታደሩ ወደ መርከቡ ሲሳፈር በመርከቡ ላይ ያለው ብቸኛው ሕያው ፍጡር ውሻ መሆኑ ተገለጠ። ቡድኑ ያለ ዱካ ጠፋ። እንደ አውሮፓውያን አቆጣጠር በ1945 ቤርሙዳ ላይ በሚበሩበት ጊዜ አምስት አሜሪካዊ ተበቃይ ቦምብ አውጪዎች በምስጢር ተሰወሩ። ይህ ክስተት ዓለምን ያስደነገጠ ሲሆን አሜሪካ ከአምስት በላይ አውሮፕላኖችንና 300 የባህር ኃይል መርከቦችን ልካ አልተገኘም። በጥቂት ሰዓታት ውስጥ 19 አብራሪዎች ያለ ዱካ ተሰወሩ። ተመራማሪዎች በቤርሙዳ ትራያንግል ውስጥ መርከቦችና አውሮፕላኖች እንዲጠፋ የሚያደርጉ ምክንያቶች ብለው ጥቂት ምክንያቶችን አስቀምጠዋል። ሁሉም ሳይንቲስቶችና ምስጢሮች እና የሴራ ጠበብቶች በቤርሙዳ ትራያንግል ውስጥ ለትራንስፖርት ውድቀትና መጥፋት ብዙ የተለያዩ ምክንያቶችን አቅርበዋል። በደርዘን ከሚቆጠሩ የእብደት ጽንሰ ሀሳቦች መካከል ከሌሎች ግምቶችና የሰዎች ባህል ባህሪዎች እውነታዎች የሚቃረኑም ናቸው። በቤርሙዳ ትራያንግል ውስጥ የተሳሳቱ የአሰሳ መሳሪያዎች አዘውትረው ሪፖርቶች እንደሚያመለክቱት በዚህ አካባቢ አስገራሚ መግነጢሳዊ ጎል ሊከሰት ይችላል ብለውም ተመራማሪዎች ያምናሉ። ይህ በቴክኒክ ሳህን መንቀሳቀስ ምክንያት እንደሆነ ያምናሉ። ቤርሙዳ ትራያንግል በውስጡ የያዘው ሌላ ምስጢር ምንድን ነው የሚለውን ስንመለከት፣ ባልታወቀው የቤርሙዳ ትራያንግል ዙሪያ በየዓመቱ ስንት ወሬና ሐሜት ይፈጠራል። ይህ በአትላንቲክ ውቅያኖስ ውስጥ የሚገኝ አንድ አካባቢ ነው። እሱም በምክንያት ነው የተሰየመው። ፍሎሪዳ፣ ፖርቶሪኮና ቤርሙዳ ጫፎች በመሆናቸው አንድ ሶስት ማዕዘን ይፈጥራሉ። ቤርሙዳ ትራያንግል ደግሞ Devil's Triangle ይባላል። ይህ የሆነበት ምክንያት በዚህ አካባቢ የሚመዘገቡት ያልተለመዱ ክስተቶች ናቸው። በውጭ ዜጎች በምትጥለቀለቀው አትላንቲክ ነዋሪዎች የሚመራው ይህ በምድር ላይ ካሉ እጅግ አስጸያፊ ቦታዎች አንዱ እንደሆነ ከረጅም ጊዜ በፊት ይታመናል። ግን ይህ ቢሆንም ምስጢራዊውን የአትላንታዎችን ምስጢር ለመፈለግ ደጋግመው ወደ ትራያንግል ውሃዎች የሚሄዱ ደፋሮችም አሉ። በቤርሙዳ ትራያንግል መርከቦችና አውሮፕላኖች ውሃ ውስጥ ይጠፋሉ። የባህረ ሰላጤው ፍሰት በሰከንድ 2.5 ሜትር ነው። እንዲህ አይነት ወቅት ሁኔታ ምክንያት አንድ የሚያልፍ መርከብ ወይም አውሮፕላን ብዙ ኪሎ ሜትሮችን ይወስዳል። ስለዚህ በ1925 የጭነት መርከብ ጠፍቶ ነገር ግን ከ90 ዓመታት በኋላ ተገኝቷል። ክሪስቶፈር ኮሎምበስ የምዝገባ ማስታወሻው ላይ ቤርሙዳ ትራያንግል እስካሁን ድረስ አይተውት የማያውቁት እንግዳ ስፍራ መሆኑን ያረጋግጣል። ኮሎምበስ እውነቱን ተናገረ። በዚህ አካባቢ ያሉ የመርከብና የአየር ስርዓቶች በጭካኔ የተሞላ ባህሪ አላቸው። የሳይንስ ሊቃውንት ይህንን ያብራራሉ። የምድር የኤሌክትሮማግኔቲክ መስኮች ቀዳዳዎች አሉ። ማዕዘኑ ከእነዚህ ቀዳዳዎች ውስጥ አንዱ ነው። ስለዚህ እንደ አንድ ያልተለመደ ዞን ተደርጎ ይወሰዳል። በቤርሙዳ ሶስት ማዕዘን ውስጥ አንድ ሰው ክብደት እንደሌለው ሊሰማው ይችላሉ። ይህ ክስተት በብዙ የዓይን እማኞች ተረጋግጧል። ቦታ በምስጢራዊነቱና በመሰወሩ ብቻ የሚታወቅ አይደለም። ከባድ ሞቃታማ አውሎ ነፋሶች የቤርሙዳ ትራያንግል ያልታወቁ ነዋሪዎች ናቸው። ፀሐይ ብቻ ቢሆን ኑሮ እዚህ ያለው የአየር ሁኔታ በሰከንዶች ውስጥ ይለወጣል። በ5 ደቂቃዎች ውስጥ እንደዚያው ብሩህ እንደሚሆን ማንም በእርግጠኝነት መናገር አይችልም። ብልጭ ድርግም ከማለቱ በፊት በፍጹም በተለያየ የአየር ሁኔታ ውስጥ ራስዎን ያገኛሉ። ቤርሙዳ ትራያንግል ምስጢር ከግማሽ ምዕተ ዓመት በላይ በዓለም ማህበረሰብ ውስጥ ፍርሃትን እየፈጠረ ነው። በዚህ አስከፊ ዞን ውስጥ የሚጓዙ መርከቦች፣ በቤርሙዳ ላይ የሚበሩ አውሮፕላኖች በማይታወቅ ሁኔታ መጥፋታቸው ሊቃውንትን፣ የሚዲያ ተወካዮችንና ተራ ሰዎችን እያሳሰበ ነው። በአሁን ጊዜ እነዚህን ምስጢራዊ ቦታዎች የሚያብራሩ በርካታ ስሪቶች አሉ፣ ግን አንዳቸውም እስካሁን በይፋ አልተረጋገጡም። የቤርሙዳ ትራያንግል ጂኦግራፊ። ቤርሙዳ ከአሜሪካ 1000 ሜትር ርቃ በአትላንቲክ ውቅያኖስ ውስጥ ትገኛለች። የቤርሙዳ ትራያንግልን በአይነ ህሊናዎ ለመሳል በማያሚ እስከ ፖርቶሪኮ እና ከፖርቶሪኮ እስከ ቤርሙዳ ድረስ በውቅያኖስ በኩል ምናባዊ መስመር በአእምሮ መሳል ያስፈልጎታል። ስለ ቤርሙዳ ትራያንግል የተነገሩ አፈታሪካዊ መላምቶችን እንመልከት። ቤርሙዳ ትራያንግል በአትላንቲክ ውቅያኖስ ውስጥ ይገኛል። ከአሜሪካ ፍሎሪዳ ግዛት ዝቅ ብሎ የሚገኝ በስተ ደቡብ ካሪቢያን ደሴት ያዋስነዋል። ቤርሙዳ ትራያንግልን ለመጀመሪያ ጊዜ አየሁት ያለው ክርስቶፎር ኮሎምበስ ዓለምን በሚያስስበት ወቅት ቤርሙዳን ሲያይ በማስታወሻው ላይ እንዲህ አለ። በአድማስ ላይ የሚደንስ እንግዳ የሆነ የብርሃን ጮራ፣ በሰማይ ላይ የነገሰ የእሳት ነበልባል፣ የአቅጣጫ መጠቆሚያ ኮምፓስ የሚያመሰቃቅል ኃይል። ቤርሙዳ ትራያንግል ባልታወቀ ሁኔታ በርካታ መርከቦችና አውሮፕላኖች የሰው ልጅ ሕይወትና ሀብት እንዲያዙ ለአንዴና ለመጨረሻ ጊዜ ከዚች ዓለም ተሰናብተዋል። በመርከብ የሚሄደውንና በአውሮፕላን የሚበረውን ወደ ታች ያሰምጠዋል። የሰመጠው ነገርም ሳይገኝ የውሃ ሽታ ሆኖ ይቀራል። አንዳንዶች ይህንን ቦታ የሰይጣን ትራያንግል ይሉታል። በቤርሙዳ ትራያንግል ተውት ውስጥ በዋናነት በ1812 ቴዎዶሲያን በር አልስተን የተባለች የወቅቱ የአሜሪካ ምክትል ፕሬዚዳንት የሆኑት የአሮን ባር ልጅ December 30 በ1812 ፓትሪዮት የተባለች መርከብ ስትጓዝ ጠፍታ ቀርታለች። Flight 19 የተባለች አውሮፕላን ጠፍታ ቀርታለች። Flight ን ፍለጋ የተላኩት ስድስት አውሮፕላኖችና 27 ሰዎችም በዛው ጠፍተው ቀርተዋል። በ1910 ሳይክሎሮፕል USL የተባለች መርከብ 309 ተሳፋሪዎችን ይዛ ተሰውራለች። ይህ ሁኔታ እስካሁን ድረስ በአሜሪካ ባህር ኃይል ፍቺ ያልተገኘለት ምስጢር ሆኖ ቀርቷል። በ1948 ስታር ታይገር 19፣ ዳግላስ DC 3 የተባሉ አውሮፕላኖች በአጠቃላይ ከ9 አብራሪዎችና 54 ተሳፋሪዎች ጋር ጠፍተው ቀርተዋል። በ1949 ስታር ሮያል የተባለች አውሮፕላን ከ7 አብራሪዎችና ከ13 ተሳፋሪዎች ጋር ጠፍታለች። ይህ ብቻም ሳይሆን እጅግ በጣም ብዙ ያልተጠቀሱ ክስተቶች አሉ። እዚህም ክስተቶች ምክንያት ስለ ቤርሙዳ መላምቶች እንመልከት። አንደኛ፣ ከፍተኛ ማግኔት መጠን ውቅያኖስ ውስጥ ሊኖር ይችላል። ሁለተኛ፣ ያልታወቁ በራሪ ፍጥረታት በአካባቢው ሰፍረዋል። ሶስተኛ፣ ሰይጣናዊ ቦታ ነው። አራተኛ፣ methane hydrate የተባለ ንጥረ ነገር በውስጡ በከፍተኛ ሁኔታ ስላለ የውሃውን density ይቀንሰዋል። አምስተኛ፣ hurricane የተባለ አደገኛ አውሎ ነፋስ በአካባቢው ሊኖር ይችላል የሚሉት በዋነኝነት ከተጠቀሱት መላምቶች በጣም ጥቂቶች ናቸው። ከጥንት ጀምሮ እስካሁን ድረስ በምድር ላይ ያሉ ሰዎች ታሪክ እነዚያ አስገራሚ ነገሮች ዛሬም ሆነ ወደፊት አሁንም በሰው ልብ ውስጥ ዘላለማዊ ምስጢሮች ናቸው። ታዲያ በዛሬው ፕሮግራማችን ስለ ምናባዊ ቤርሙዳ ትሪያንግል አስፈሪ ክስተቶችንና ስለ ቦታው አስከፊ በተመለከተ ያዘጋጀነውን ፕሮግራም በዚሁ አጠናቀናል። በቀጣይ ሌሎች መሰል መረጃዎች ሲለቀቁ በፍጥነት እንዲደርሷችሁ ቻናላችን subscribe በማድረግ የቻናላችን ቤተሰብ ይሁኑ። ይህንን ቪዲዮ ከወደዳችሁት like እና share አድርጉ።